ሰላምታዬ በያላችሁበት ይድረሳችሁ ውድ የአሻም ስፖርት የዩቲዩብ ቻናል ቤተሰቦችና አድማጮቼ፣ የአሻም ስፖርት የዩቲዩብ የመረጃ ሰዓት ተጀምሯል። በዚህ የመረጃ ሰዓታችን ላይ አዳዲስ እግር ኳሳዊ መረጃዎችን ወደ እናንተ ማድረስ ይሆናል። እንደተለመደ ሁሉ በቅድሚያ አጠር አጠር ያሉ መረጃዎችን፣ የዝውውር መረጃዎችን ወደ እናንተ አድርሼ ከዛ በኋላ ወደ ሌሎች እግር ኳሳዊ መረጃዎች የምንሄድ ይሆናል። እናንተ subscribe እና like ማድረግ እንዳትረሱ። በተለይም ደግሞ ቪዲዮን ስትጀምሩት ሁላችሁም ቪዲዮን like በማድረግ ጀምሩት ለማለት ፈልጋለሁ። ከልብ አመሰግናለሁ። ወደ መረጃዎች ልግባ። አድማጮች፣ ወደ መረጃዎች ስገባ በቅድሚያ እንደነገርኳችሁ የዝውውር መረጃዎች አሉ። ከአርሰናል ቤት ያገኘነው የዝውውር መረጃ እንደሚያሳየን ከሆነ አርሰናሎች የናፖሊውን አጥቂ ቪክቶር ኦስሜሄንን ለማስፈረም ጥያቄ ማቅረባቸው ኤሪያ ናፖሊ በመረጃው ላይ አስነብቧል። ኤሪያ ናፖሊ የተሰኘው ድረገጽ በዛሬው ዕለት ባወጣው መረጃ መሰረት አርሰናሎች ይህንን ናይጄሪያዊ አጥቂ ኦስሜሄንን ለማስፈረም ጥያቄ ማቅረባቸው የወጡት መረጃዎች አሳይተውናል። በተለይም ደግሞ ኦስሜሄን በዚህ የውድድር ዓመት በሴሪያው ላይ 26 ጨዋታዎችን አድርጎ 16 ግቦችን ማስቆጠር ችሏል እና በሴሪያው ላይ ድንቅ ብቃትን ነው ማሳየት ያቻለው። ይህንንም ተከትሎ የብዙዎችን ክለቦችን ቀልብ መሳብ ችሏል። ከነዚህ ክለቦች አንዱ አርሰናል ሲሆን በተለይም ደግሞ አርሰናል ፔር ኤምሪክ ኦባሚያንግ ከክለቡ ከለቀቀ በኋላ አሁን ላይ በክለቡ ውስጥ ያለው አጥቂ typical 9 ቁጥር ልንለው የምንችለው አሌክሳንደር ላካዜት ብቻ ነው እና የአሌክሳንደር ላካዜት መቆየት በራሱ አጠራጣሪ መሆኑን ተከትሎና አሌክሳንደር ላካዜት ቢቆይም ደግሞ በክለቡ ላይ የአሌክሳንደር ላካዜት consistent ያለመሆን በራሱ፣ ግቦችን በየጨዋታው አለማስቆጠሩ በራሱ አርሰናሎች አይናቸው ወደ ሌላ እንዲያማትር ያስገድዳቸዋል እና ለዚህም ደግሞ እንደ ለፒየር ኤምሪክ ኦባሚያንግም እንደ ተተኪነት ያሰቡት ደግሞ ይህንን ናይጄሪያዊ መሆኑን ነው የወጡት መረጃዎች ያሳዩት። በመረጃው ላይ ተያይዞም እንደተጠቀሰው ደግሞ ኦስሚሄን ከአርሰናል የቀረበው ጥያቄ ወደ አርሰናል ለመሄድ ፍላጎት ቢኖረውም ነገር ግን አርሰናሎች እስካሁን ድረስ የቻምፒየንስ ሊግ ቦታቸውን አለማረጋገጣቸው ደግሞ ምናልባት ኦስሜን ከክለቡ ወደኋላ ሊያፈገፍግ እንደሚያስችለው የወጡት መረጃዎች እያሳዩ ይገኛሉ። ምክንያቱም የትኛውም ተጫዋች በቻምፒየንስ ሊግ ላይ መጫወትን ስለሚፈልግ ማለት ነውና አርሰናል በዚህ የውድድር ዓመት በቻምፒየንስ ሊግ የመሳተፉ ነገር የሚያረጋግጥ ከሆነ ሌሎችም ተስፈኛ የሚባሉ፣ በተለይም በተለያዩ ክለቦች ላይ ጥሩ የሚባል ብቃትን ያሳዩ ተጫዋቾች ማረፊያቸው አድርገው ሊመርጡት እንደሚችሉ ነው የሚጠበቀው። አድማጮች፣ ወደ ሁለተኛ መረጃ ሲሄድ የማገኘው የሚሆነው ሮበርቶ ሌቫንዶቭስኪን ይሆናል። ሮበርቶ ሌቫንዶቭስኪ በተለይም ደግሞ በዚህ የክረምት የዝውውር መስኮት ከባየር ሙኒክ መልቀቅ እንደሚፈልግ የወጡ መረጃዎች እያሳዩን ይገኛሉ። ከዛ ባለፈ ደግሞ ነገሮቹ ከፍ ብለው ማረፊያው ወደ ስፔን ሊሆን እንደሚችልም የሚጠቁሙ መረጃዎች እየወጡ ይገኛሉ። በተለይም ደግሞ ሚስቱ አና ሌዋንዶቭስካ በኢንስታግራም ገጿ ላይ በ story ዋ ላይ ከለጠፈችው post ቷ በኋላ ብዙዎች ማረፊያው ወደዛ ሊሆን እንደሚችል በርካታ መረጃዎች እየወጡ ይገኛሉ። እንግዲህ ባለቤቱ ምንድነው የለጠፈችው የሚለውን ስንመለከት "Spanish መማር ጀምሬያለሁ፣ ማንኛውም ጠቃሚ ምክሮች ካላችሁ አሳውቁኝ" ስትል በ story ዋ ላይ እንግዲህ ሚስቱ ለጥፋለች ማለት ነው። ከዚህ በኋላ በጣም በርካታ የሚባሉ መረጃዎች ሮበርቶ ሌቫንዶቭስኪ ቀጣይ ማረፊያው ምናልባት ካምፕኑ ሊሆን እንደሚችል ወይም ደግሞ ወደ ስፔን ማረፊያውን ሊያደርግ እንደሚችል የወጡ መረጃዎች እያሳዩን ይገኛሉ ማለት ነው። ሰርቢያዊ የማንቸስተር ዩናይትድ አማካኝ ኒማንያ ማቲች በውድድር ዓመቱ መጨረሻ ከቀያዮቹ ጋር ያለው ኮንትራት ሲጠናቀቅ ከክለቡ ጋር እንደሚለያይ ገልጿል። ኒማንያ ማቲች ሲናገር "ከማንቸስተር ዩናይትድ ጋር በውድድር ዓመቱ መጨረሻ ላይ ለመለያየት ወስኛለሁ። ለቀያዮቹ በመጫወቴ ትልቅ ክብር ይሰማኛል" ሲል ተናግሯል። ተጫዋቹ አክሎም ደጋፊዎች ላሳዩት ድጋፍ ምስጋናዬ የላቀ ነው በማለት በይፋ ከማንቸስተር ዩናይትድ ጋር በዓመቱ መጨረሻ እንደሚለያይ ኒማንያ ማቲች አሳውቋል። አድማጮች፣ ወደ ሌሎች እግር ኳሳዊ መረጃዎች ስንሄድ የማንቸስተር ዩናይትድ ደጋፊዎች ትላንትና ወደ ካሪንግተን የልምምድ ማዕከል በማቅናት የግሌዘር ቤተሰቦችና ተጫዋቾቹ ላይ ተቃውሟቸውን ማሰማታቸው ተዘግቧል። የማንቸስተር ዩናይትድ ደጋፊዎች ተጫዋቾቹን የክለባችንን ማሊያ ለመልበስ ብቁ አይደላችሁም በሚል ተቃውሞን ያሰሙ ሲሆን በዛሬውም ዕለት የተቃውሞ ሰልፍ ከኖርዊች ሲቲ ጨዋታ በፊት እንደሚቀጥል ተገልጿል። ማንቸስተር ዩናይትድ ከኖርዊች ሲቲ ጋር ከሚያደርገው ጨዋታ በፊት በግሌዘር ቤተሰቦች ላይ ተቃውሞ የሚያሰሙ ሲሆን በ17ኛው ደቂቃ ላይ የግሌዘር ቤተሰቦች ቀያይ ሰይጣኖቹን የገዙበት የግሌዘር ቤተሰቦች ቀያዮቹን የገዙበት 17ኛ ዓመት በማስመልከት ተቃውሟቸውን ለመግለጽ ማቀዳቸው ነው የወጡት መረጃዎች እያሳዩት። የመርሲሳይዱ ክለብ ሊቨርፑል ጀርመናዊው አሰልጣኝ የርገን ክሎፕ ሞሐመድ ሳላህ በዘንድሮ የውድድር ዓመት በተደራራቢ ጨዋታዎች ላይ መሰለፉን ተከትሎ እረፍት እንደሚያስፈልገው ገልጸዋል። የርገን ክሎፕ አስተያየታቸውን ሲናገሩ ሞሐመድ ሳላህ በተደራራቢ ጨዋታ ላይ በዘንድሮ የውድድር ዓመት ተሳትፏል። በአፍሪካ ዋንጫ ላይ ረጅም ደቂቃዎችን መጫወቱን ተከትሎ በቀሩት ጨዋታዎች በአግባቡ እንዲያገለግለን እረፍት ያስፈልገዋል ሲሉ አሰልጣኙ ተደምጠዋል። አድማጮች፣ ከማንቸስተር ዩናይትድ ጋር ባሉ መረጃዎች ደግሞ ከዛሬው ጨዋታ ጋር በተያያዘ የማንቸስተር ዩናይትዱ ጀርመናዊ አሰልጣኝ ራልፍ ራንግኒክ ከኖርዊች ሲቲ ጨዋታ በዛሬው ዕለት እንግዲህ ከኖርዊች ሲቲ ጋር ጨዋታቸውን ያደርጋሉ እና ከዚህ ጨዋታ አስቀድሞ ባደረጉት ጋዜጣዊ መግለጫ ላይ ሲናገሩ ፍሬድ፣ ስኮት ማክቶሚናይ፣ ራፋኤል ቫራን፣ ሉክ ሾው እና ኤድንሰን ካቫኒ በጉዳት ምክንያት ከዛሬው ጨዋታ ውጪ ሲሆኑ በቀጣይ በሚደረጉ ጨዋታዎች ላይ አምስቱ ተጫዋቾች የመድረስ እድላቸው አጠራጣሪ ነው ሲሉ ተደምጠዋል። የሰሜን ለንደኑ ክለብ አርሰናል በዛሬው ዕለት ከሳውዝሃምፕተን ጋር ከሚያደርገው የእንግሊዝ ፕሪምየር ሊግ ጨዋታ አስቀድሞ ሚካኤል አርቴታ አራት ተጫዋቾቹ በዛሬው ጨዋታ ላይ ከስብስብ ውጭ መሆናቸው ገልጿል። ሚካኤል አርቴታ እንዳሳወቀው ከሆነ አሌክሳንደር ላካዜት በግል ምክንያቶች ያለፉት ቀናት ልምምድ ከቡድኑ ጋር አላከናወነም። ቶሚያሱ፣ ቶማስ ፓርቴና ኬረን ቴርኒ እስካሁን ከጉዳታቸው ባለማገገማቸው ከስብስብ ውጪ ተደርገዋል ሲል አሰልጣኙ በአስተያየቱ ተደምጧል። በዛሬው ዕለት የሚደረጉ የእንግሊዝ ፕሪሚየር ሊግ ጨዋታዎች አሉ። አድማጮች፣ ይህን መረጃ በማዘጋጀበት ሰዓት ቶተናም ከብራይተን የሚያደርጉት ጨዋታ እንግዲህ እረፍት ላይ ደርሷል። 0-0 በሆነ አቻ ውጤት ቀጥሏል። ጨዋታው ምሽት 11 ሰዓት ላይ ሊጉ ሲቀጥል ማንቸስተር ዩናይትድ ከኖርዊች፣ ሳውዛምፕተን ከአርሰናል፣ ዋትፈርድ ከብሬንፎርድ የሚያደርጉት ጨዋታ ይጠበቃል። በእንግሊዝ ኤፍኤ ካፕ የግማሽ ፍጻሜ ማንቸስተር ሲቲ ከሊቨርፑል የሚያደርጉት ጨዋታ 11 ሰዓት ከ30 የሚጀምር ሲሆን ይህም በዛሬው ዕለት ከሚደረጉ ተጠባቂ ጨዋታዎች መካከል በቀዳሚነት ይቀመጣል። እንግዲህ የነበሩት መረጃዎች አድማጮች እነዚህን ይመስላሉ። በሌሎች ሊጎች በጀርመን ቡንደስሊጋ ዶርትሙንድ ከወልፍስበርግ 10 ሰዓት ከ30 የሚያደርጉት ጨዋታ ይጠበቃል። ከዛ ባለፈ በሴሬ ዩቬንቱስ ከቦሎኛ 1 ሰዓት ከ30፣ ላዚዮ ከቬሮና 3 ሰዓት ከ45 የሚያደርጓቸው ጨዋታዎች የሚጠበቁ ጨዋታዎች ናቸው። በስፔን ላሊጋ ከሚደረጉ ጨዋታዎች ሄታፌ ከቪያሪያል ምሽት 4 ሰዓት ላይ የሚያደርጉት ጨዋታ እንደዚሁ በተጠባቂነቱ የተቀመጠ ጨዋታ ነው። እንግዲህ አድማጮቼ፣ ለሰዓቱ የነበሩ መረጃዎች እነዚህን ይመስሉ ነበር። እስከዛ ድረስ ስለተከታተላችሁኝ ከልብ አመሰግናለሁ። አሻም ለኢትዮጵያ፣ አሻም ለአፍሪካ፣ አሻም ለዓለም ሕዝብ በሙሉ ብዬ እሰናበታችኋለሁ። Bye bye፣ ቻው። መልካም ዕለተ ቅዳሜ አመሻሽ ይሆንላችሁ። ሰላም።